ብዙ ሰዎች አሁን እንዳንቺ ብዙ እናቶች social media ላይ ልጆቻቸውን እየፈለጉ ነው። አብዛኛው ደግሞ የተላኩት ፈረንሳይ ነው። አንቺም ልጄ ፈረንሳይ ተልካ ይሆናል ብለሽ አትጠረጥሪ?
አዎ፣ እዛው እኔ በተሰጠች እስከተሰጠች አንድ ወር ድረስ እዛ ግቢ ውስጥ ነበርኩኝ። ከዛ በተሰጠኝ በ15 ቀኗ ሴትየዋ ሄዳ ነበረ። ሴትየዋ ሄዳ መጣች። ቡና ይዘሽልኝ ነይ እዚህ በረንዳ ብላ ቡና ይዤላት ሄድኩ። ከዛ አየሽ፣ እኔ ደግሞ ማለት ልማድ ነው፣ ምን ይሁን ክርስቶስ ይወቅ። አየሻት እንዴ፣ አየሻት ልጄን ስላት እንዴ አዎ አለችኝ። አዎ እስቲ ምረጭ ብለውኝ የቷነች የአንቺ ልጅ የቷ ነኝ ብለው ሲሉኝ ወዲያውኑ አወቅኳት። ተመችቷታል ብላ ሳቀኝ። ማርያምን በይ ስላት በቃ በቃ ህይወት አቁሚ እዚህ ጋር አለችኝ። አሁን ከእንግዲህ ወዲያ ስለ ልጅቷ ማሰብሽን አቁሚ አለችኝ። ወዲያውኑ ማለት ነው፣ ወሬውን ራሱ ሳጨርስልኝ እና ምርመራ ተመርምራ ምናምን ውጭ ልትወጣ ነው።
ከኤችአይቪ እሷ ፈረንሳይ ሄዳ መታ ነው ሴትዮዋ? የት ሄዳ መታ?
አይደለም፣ እዛ ድርጅቱ ነው እንጂ አዲስ አበባ ነው ድርጅቱ።
ደርሳ መታ።
ድርጅቷ ደርሳ መታ ልታያት ሄደች ሴትየዋ። የሴትየዋ ወንድሟ ይሁን ደግሞ አጎቷ እዛ ውስጥ ይሰራል። የድርጅቱ ዋና በቃ ኃላፊ እንደሚባለው ነው። ግርማ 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 እንደዚህ ያለ መሰለኝ። ግርማ ነው ስሙ። እንደዚህ ነው የምትለው።
እኮ ግን ማለት አንቺ ለምሳሌ ወደ ቤሩት ራሱ ከመሄድሽ በፊት፣ ቤሩት ሄድሽ 2008 ነው፣ የወለድሻት 2000 ላይ ነው። 8 ዓመት ኢትዮጵያ ውስጥ ነበርሽ። በዛን ሰዓት ትንሽ እያደግሽ ስትመጪ፣ 2 ዓመት 3 ዓመት እየጨመርሽ ስትመጪ፣ ያገባሽው እሷን ከወለድሽ ከ3 ዓመት በኋላ ነው። 2003 ላይ ከተጋባችሁ በኋላ አንቺና ባልሽ አብራችሁ ሆናችሁ ልጅቷን ለመፈለግ ለምን አልሞከራችሁም? ሄዳችሁ በዘመድ አዝማድም በሃይማኖት አባትም በምንም ለማስጠየቅ፣ በሕግም ቢሆን ለማስጠየቅ ለምን አልሞከራችሁም? ወይ ፖሊስ
ሄደናል፣ ሄደናል እኮ ሄደናል። እኔ እና እሱ ብቻ ግን ብር የለንም በሰዓቱ። ብር በቃ ለሰው ልጅ ደግሞ ብር ያስፈልጋል። ወዲያ ወዲህ
የሚያስፈልጋችሁ ልጃችሁን ሴትዮዋን እኮ ለመጠየቅ ነው። Just አድራሻዋን ስጭን። ከድርጅቱ አድራሻ ከተሰጣሽ anytime ልጅሽን መውሰድ ትችያለሽ። ገብቶሻል?
አዎ፣ ተደበቀች እኮ፣ ከአንዴም ሁለቴ ሄጄ ተደበቀች እኮ ሴትዮዋ ተደበቀች። እንደውም እኔ ያኔ ሴትዮዋ እንደ እንትን ታመልካለች፣ የሆነ እንደሚመለክ ነገር አይደለም፣ ጠንቋይ ሳይሆን የሆነ ጨሌ ነው ምናምን የሚከበር ነገር።
ይሄ ጨሌ ምናምን ምናምን ሁሉ ነገር አንድ ላይ ጠንቋይ ነው ስማቸው።
አዎ፣ ከዛ እንደው እንዲህ አለች፣ እንዲት ላይ ነበር እኔ ሮብ ሮብ የሚመጣ ዘመድ በፊት ማለት ነው፣ በደህናው ጊዜ ስናወራ ሮብ ሮብ የሚመጣ ዘመድ ነፍሰ ገዳይም ቢሆን አስገባዋለሁ ትለኛለች ቡና ሳፈላላት። እና ሮብ ቀን ሄድኩ በቃ እንድታስገባኝ ብዬ፣ በዚያ ጨክንም ብዬ ሮብ ቀን ስሄድም ሮብ ቀንም ተደበቀች። በቃ ሮብ ቀንም ተደበቀችብኝ። ሄጃለሁ እኮ ብዙ ሄጃለሁ፣ ግን ግማሹ የሚለው እጃችሁ ላይ የሆነ ነገር ካሌለ በሕግም እንኳን ብትሄዱ የሆነ በቃ እኛ ሀገር ደግሞ እንግዲህ ራሴን ወክዬ ነው፣ ስለሌላ ሳይሆን ስለ ራሴ ነው የማወራው። የሆነ ሰጠት የምታደርጊው ነገር ካሌለ እውነቱን አይናገሩልሽም። አድበስብሰው ዝም ነው። ማንም ያንቺን ፋይል አያገላብጥም ቁጭ ብሎ እዛ ጋር ፋይል እንኳን አውጣልኝ ብለው አያወጣም የሆነ ነገር ካልሰጠሁት። የዛኔን የነሱ ምንም የለንም፣ ምንም ምንም የሳር ፍራሽ ነው ገዝተን እንኳን የምናድረው ማለት ነው። ምንም ነገር የለንም ካለ ፍቅር በስተቀር እና ማለት ነው። ከዛ ይሄ ሞክሬ ያለው፣ በስልክ ሞክሬ ያለው፣ በአካል ሞክሬ ያለው፣ በቃ ሲያቅተኝ ጊዜ ለእግዚአብሔር አሳልፌ ሰጥቼ ግን በልቤ መቼም ቢሆን አሁን ግን አሁን ደግሞ አሁን እያደግኩ
ሴትዮዋ
የለኝም። ልጄን አስነስቻት ነበረ። ሂዱ ፎቶ ተነሱ ብላኝ ልሰጣት 3 ቀን ሲቀረው ሂዱ ፎቶ ተነሱ ብላ ፎቶ ተነሳው። ከዛ እሷ ለካ በአቋራጭ ፎቶውን ወስደዋለች። ሂጂ ፎቶውን አንጪ አለችኝ። እኔን መልሳ ልክ ምንም እንደማያውቅ ፎቶውን ስለው ፎቶ ተቃጥሏል አለኝ። ልጅቷ ከሄደ በኋላ ሂጂ ፎቶውን አንጪ አለችኝ። እሷ ለካ ወስደዋለች ያንን ፎቶ።
ቢኖርሽም የአንድ ወር አራስ ፎቶ ምንም አያስታውቅም እኮ።
እንደው ምናልባት እኔ አብሬያት የተነሳሁት ምናልባት አብሬያት ተነስቻለሁ።
ከባድ ነው ያንቺ ለመሰለሽ፣ ወይ የልጅሽ ፎቶ የለሽ፣ ወይ የእሷ የሴትዮዋ ፎቶ የለሽ፣ ወይ አድራሻዋን ደግሞ አሁን ቤቷን ሽጣ ብትቀይር ሴትዮዋን ማግኘት በጣም አስቸጋሪ ነው። ስሟ የሴትዮዋ?
የሴትዮዋ አስቴር ነው የምትባለው።
ብቻ ብዙ አስቴር አለ። ሙሉ ስሟን ከነ ሀያቷ።
አላውቀውም፣ ግን የሆቴሉ በፊት ሆቴል ነው። ምን አስቴር ጎጆ ባርና ሬስቶራንት ይባላል። አስቴር ጎጆ ባርና ሬስቶራንት ነው የሚባለው የዛኔ ማለት ነው። ወደ አዲስ አበባ መውጫው ጋር።
Guys፣ ባርና ሬስቶራንት ነው። አስቴር ጎጆ ዝም ብሎ ተራ የማይታወቅ እንዴ ትልቅ ነገር አይደለም። የት ላላችሁ ዱከም።
ዱከም ነው እና
መሄድ ያለብሽ ስትሄጂ ነው። ልክ እንዳንቺ አይነት እንትን በፊት ኢትዮጵያ እያለሁ አስታውሳለሁ። አንዲት የምትሰራበት ቤት፣ ሀብታም ቤት የምትሰራ ልጇን ወስደው ለድርጅት ሽጠውባት፣ የእሷ ግን ሽጠው ነው፣ እነሱ ገንዘብ ተቀብለዋል ሰጥተው፣ ከዛ እሷ በሶስተኛው ቀን እንደማበድ ነገር አለች። በጣም ተሰማት፣ ተጸጸተች። ከዛ አባረዋት ነበር ከቤት ልጇን ከወሰዱ በኋላ ስትረብሽ ቤት ውስጥ አምጡ ልጄን፣ ሀሳቤን ቀይሬያለሁ፣ ልጄን አምጡ ስትል ከቤታችን ውጭ ብላ አባረዋት። በነጋታው መጥታ በራቸው ጋር ስትጮህ የአካባቢው ሰው ተሰብስቦ ድንጋይ ስትወረውር መስታወቱን የመስኮታቸውን ስትሰብር አስታውሳለሁ። በጣም በፊት ነው እኔ ኢትዮጵያ እያለሁ ማለት ነው። እና የእሷ ግን ሽጠውት ነው፣ ልጇን ተቀብለው ለድርጅት ወደ ውጭ ሀገር ይሄዳል፣ ጥሩ ህይወት ይኖርልሻል፣ ልጅሽ ይማርልሻል ብለዋት አስፈርመዋት፣ ግን እነሱ ገንዘብ ተቀብለዋል ከድርጅቱ፣ ሽጠውት ነው ለድርጅቱ።
አይ አይ አይ፣ እኔ ምን አሁን እንደ ግርሳት ቢበላኝ ባዝን ብቆጭ ባብሰለስል።
ችግር የለውም። አሁንም እኮ ይኸውልሽ ነው፣ ሌላም እንዳንቺ አይነት የገጠማት ነገር ካለ፣ የገጠማት እህት ካለች ወዲያው በትኩሱ ነገሩን ሲያጠፋ። አሁን ለምሳሌ አንቺ ማድረግ የምችው ምን ነበር? ሴትዮዋ እቤት ስትሄጂ ስትደበቅ አልወጣም ከዛ ቤት ማለት፣ አንቺም ባልሽም ሌላም ሰው ጨምራችሁ በርከት ካላችሁ ምንም አታደርጋችሁ። ብቻሽን ብትሆኚ አፍና እዛው ብትገለኝስ ትያለሽ። በርከት ብላችሁ ሄዳችሁ ከቤት አንወጣም፣ መቼም ቤቷን ጥላ አጠፋም አይደል? ተደበቀች አንወጣም ብላችሁ እዛው ቁጭ ስትሉ ሳሎኗ ላይ ሲቆጫት ተደብቃ ተደብቃ ጓዳ ሲቆጫት ትወጣለች ትወጣለች። የዛኔ ትደራደራላችሁ ማለት ነው። ግዴታ እናንተም እንዳትጎዷት ስትል ድርጅቱን ስም አድራሻ ትሰጣችኋለች። ብርን የበላችሁን ብር ለድርጅቱ ትመልስ፣ ካለበለዚያ ደግሞ ለድርጅቱ የሚመለሰውን ብር ቀስ ብለን እንመልሳለን። Or እዛው ቁጭ ብላችሁ ፖሊስ መጥራት፣ አንወጣም ከቤቷ ብላችሁ ፖሊስ መጥራት፣ ልጄን ወስዳብኝ ነው። አሁን የ14 ዓመት ልጅ ነኝ አላቅም፣ ባለማወቅ ፈረምኩላት፣ አሁን ግን ተጸጽቻለሁ ማለት ትችያለሽ። ደግሞ 18 ዓመት ያልሞላው ሰው ፈረምክ ተብሎ ይጠየቃል እንዴ?
በቃ እንደዛ ስህተት ሰራው በህይወቴ፣ በቃ ስህተት ሰራው። የእድሜ ልክ እሳት ስህተት ሰራው። በቃ በጣም ስህተት ሰራው። በምን ላብሰው ስህተቴን እንዴት ላርመው? በቃ እውነት ግራ ገባኝ እና ግራ ሲገባኝ ነው ወደ አንቺ።
ማንን ነው የሚያውቀው? 1 ሚሊዮን አስቴሮች አሉ ኢትዮጵያ ውስጥ። እንዴት ነው አስቴር ብቻ ብላ ስም ተናግራ ፎቶ ሳታሳይ ያውቃታለሁ? ማን ነው? ውሸት ለመግባት guest ገብቶ ብቻ ለመለፍለፍ አስቴር ነው ያለችው። የአባት ስም አልተናገረች፣ የሀያት ስም አልተናገረች፣ ፎቶ አላሳየች። አስቴር ብቻ ዱከም ላይ አንድ አስቴር ነው ያለው። አልገባኝም። ሆቴሉን ነው የሚያውቁት። እሺ ይምጣ። ማን ነው? አስቴር ባርና ሬስቶራንት ነው የሚለው። አስቴር ጎጆ ባርና ሬስቶራንት።
አሁን ታፔላው ተነስቷል አሉ።
ሌላ ሰው ተቀይሯል። ሬስቶራንቱን ሌላ ሰው ወስዶት ገዝቶታል።
አዎ፣ ይሄ እንትኑ ገዝቶት ይሁን ምን ይሁን ወይ እንደ አዲስ አድሰውት ይሁን ብቻ አላውቅም፣ ግን ታፔላው የለም አሉ።
እሺ እሷ ሞታለች ያለሽ ማን ነው?
የሆነ ሰው ነው እንደ እንትን እዚህ አዳማ መጥቶ እቃ ምን ሊገዛ እንደሆነ መጥቶ እንዲሁ ከየት ነው የመጣኸው? ከዱከም። ከዛ ዱከም የት አካባቢ? እንደዚህ እዚህ እዚህ አካባቢ ነበርኩኝ ተከራይቼ ለስራ ነው። እዛ ደግሞ ፋብሪካ አለ፣ ብዙ ፋብሪካ አለ ዱከም ላይ፣ እዛ ሰራ ነበረ። ከዛ ይህንን ታውቀዋለህ እንደዚህ
ምንም ልታፈላልጊያት አልሞከርሽም። ማልቀስ ብቻ ዋጋ የለውም። ሀናን ትክክል ነሽ። እኔም ያ ስሜት ነው የተሰማኝ እና like እኔ በእሷ ቦታ ብሆን ብዙ እድሎች ነበሩኝ። በሯ ላይ ቁጭ ብዬ አለቅሳለሁ፣ ዞር አልልም። ሌሊት ማታም በቃ ከተጸጸትኩ ቀን ጀምሮ ልጄን በመስጠቴ የሴትዮዋ ቤት በር ላይ ቁጭ እላለሁ። ዘበኛ ቢያባረኝ ራቅ ብዬ ቁጭ እላለሁ። የአካባቢው ሰው ሲወጣ ስገባ ሲያየኝ ሲያዝንልኝ ድምፅ ይሆነኛል እና ልጇን ስጫት ብሎ የአካባቢው ሰውም አብሮ ሆ ብሎ ይነሳባታል። እና ብዙ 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 እንትን
አሁን ደግሞ ያው ትዝ አንዳንዱን ደግሞ ትዝ ሲለኝ ነው ማወራው።
ነው ውዴ፣ አይምሮሽን እንድታዘጋጂ እና ነገ ልጅሽን ስታገኛት ለምን ይህን ሁሉ አመት አልፈለግሽኝም፣ ይሄ እድል ነበረሽ፣ ይሄ እድል ነበረሽ፣ ይሄ እድል ነበረሽ ብላ ልጅሽ የአሁን ጊዜ የዛሬ ልጅ ማለት ነው፣ የዛሬ ልጅ ለምን ወለድከኝ ካልፈለግከኝ ለምን የሚል የሚጠይቅ ሰው ነው። አንቺ 14 ዓመትሽ ነው፣ አታውቂም። በቃ ተፈጠረ። ግን ከሰጠሽ በኋላ የሰጠሽውም ተፈጠረ። ከዛም በኋላ ብዙ እድሎች ነበሩሽ። ከምንም በላይ ትልቁ እድል ደግሞ ሴትዮዋ ስትሞት ኑዛዜ ያስቀምጣ ሊሆን ይችላል። 15 ቀን ኢትዮጵያ ውስጥ ተቀምጠሽ ወደ ዱባይ መጣሽ ዝም ብለሽ በ15 ቀኑ ሳትሄጂ ሳትጠይቂ 15 ቀን በጣም በቂ ነው ዱከም ሄዶ ለመጠየቅ። እንደገና ደግሞ እቤቷ ሄደሽ አጣኋት አልሽ። አልወጣም ማለት አልወጣም፣ ብቻሽን ለነፍስሽ ከፈራሽ ትገልኛለች ካልሽ ሰው ሰብስበሽ ገብተሽ አልወጣም ከዚህ ቤት መጥተሽ መልስ ካልሰጠሽኝ አልወጣም፣ ግደኝ ግደኝ፣ አልወጣም። መጀመሪያ ባለማወቅ ልጄን ሰጥቼሻለሁ፣ አሁን ግን ነቅቻለሁ፣ አልወጣም ልጄን ሳትሰጪ ብለሽ ቤቷን ቅውጥ ስታደርጊው እሷም ለስሟ ለአካባቢው ለምኑ ፈርታ ይኸው የልጅሽ አድራሻ ሂጂ ውጭ ከቤቴ ብላ ሰጥታ ታባርሽ ነበር። ገባሽ? ብዙ እድሎች ነበሩሽ። ሌላም እዚህ ጋር በአንቺ እድሜ አሁንም 16 ዓመት ያለች የወለደች ምንም ያለች ወይ ልጇን የሚሰጠች እናት ካለች ለእሷ ይጠቅማል። ያንቺ አልፏል already፣ ግን ለሌላ እዚህ ጋር ለሚሰማው ሰው ይጠቅማል። ብዙ ማድረግ የምንችለው ነገር አለ። አሁንም ባልሽ ሄዶ ባልየውን ጓደኞች ካሉት ሰብስቦ ሄዶ ቤት ሄዶ ባልየውን ሚስትክ ኑዛዜ ያስቀምጣለች አላስቀምጠች ካለ እርግጠኛ ነኝ አንተ ታውቃለህ። የድርጅቱን ስም ስጠኝ፣ የልጄን ፎቶ ስጠኝ። መጨረሻው ጥሩ ያርጋት። ግን አንቺ አሁን በህይወት እስካለሽ ልጅሽን ለማግኘት መጣርሽን እንዳታቆሚ። እስካሁን ድረስ ምንም አልጣርሽም ጉዴ። አሁን ነው ጣርሽ የሚጀምረው።
ትክክል።
አሁን ራሱ ኮንትራክሽን ማደስ አይጠበቅብሽም። ምን ያደርግልሻል ቤትና ንብረት? አንቺ ጤነኛ ሆነሽ ሰርተሽ ከበላሽ ሀገርሽ ላይ ሻይ ቡና እየሸጥሽስ ብትኖሪ 4 ዓመት ቤሩት ሰርተሽ ያልሞላ ህይወት፣ እዚህ አሁን ዱባይ 2 ዓመት ሰርተሽ ያልሞላ ህይወት፣ አሁን ሌላ 2 ዓመት ስጨምር ይሞላል ብለሽ ነው ኮንትራት የምታድሽው? አይሞላም። ስደት ብትለፊ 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 አይሞላም። በቃ ቤት አላችሁ አይደለ? ያው ከአረብ ሀገር ስገባ የኢትዮጵያ ቤት ትንሽ ሆነብኝ ነው። ትንሽም ብትሆን ለምን ደሳሳ ጎጆ አትሆንም? ከባልሽና ከልጆችሽ ጋር እየኖርሽ ይቺ ልጅ አፈላልጊያት። አንደኛ ባልሽ ይሂድ፣ አሁን ጊዜ እንዳያቃጥል ለባልሽ ንገሪው፣ ይሂድና ከሰው ጋር ባልየውን ይጠይቀው። ኑዛዜ ትታ ከሞተች ሴትዮዋ አንድ፣ ሁለተኛ ኑዛዜ አልተወችም ካለ አንተ ታውቃለህ፣ እርግጠኛ ነኝ አንተ ታውቃለህ። ሚስት ከሆና ሁሉን ነገር ትነግርሃለች። ስለዚህ የልጄን ስም፣ ፎቶ እና የድርጅቱን አድራሻ ይህን ብቻ ነው የምፈልገው።
እሺ። እኔ አሁን እሷ ለምን ትፈልጊያታል ማለት አንዳንዱ አሁን ለምን ፈለግሻት? እኔ በህይወቴ እናት አሁን ይሄንን የሚረዳኝ እናት የሆነ ሰው ብቻ ነው። እኔ ውጭ ሀገርም ሄደች ሀገር ውስጥም ሄደች ሆነች ብቻ እኔ የምፈልገው በህይወት መኖሯን ብቻ፣ ውጭም ሆነች ሀገር ውስጥም ሆነች በቃ ይሄ የኔ ማለት
አንቺ ምንም ነገር ማስረዳት አይጠበቅብሽም። ለማንም አታስረጂ። አንቺ እናት ነሽ፣ መብትሽ ነው ልጅሽን መፈለግ። እንትን ስትሰጪ ደግሞ አንቺ ነፍስ አታውቂም ነበር። የ14 ዓመት ልጅ ነሽ። ገብቶሻል?
በቃ ውጭ ሀገር ስላለች ብቻ አታለለችኝ። እኔ ውጭ ሀገር እንደዚህ አይነት መሆኑን ባቅ ኖሮ።
ይኸውልሽ የሚፈረድባት የበሰለች እናት። አሁን እኔ 30ዎቹን አልፌ እኔ ልጅ ወልጄ ለድርጅት ሰጥ ትልቅ ሴትዮ ነኝ፣ አገናዝባለሁ። አንቺ የ14 ዓመት ልጅ ሆነሽ እንዴት ነው አርቀሽ ልታስብ የምትችይው? የ14 ዓመት ልጅ ሆነሽ ውጭ ሀገር ስትባይ ነገ ደርሳ የምትመጣ ነው የሚመስልሽ።
አዎ በቃ እንደሱ ነው የመሰለኝ። ደግሞ ሴትዮዋ ባለሀብት ነች ብዬ ስለማስብ ያው እኔ ገጠር ስላደግኩ እሷ ጋር ስመጣ በቃ መኪናዋን ሳይ ቤቷን ሳይ ምናምን በቃ እሷ ራሱ የምታመጣት በቃ እንዲህ አለ የለም የምታንሸራሽራት በቃ እንደው እኔ በቃ ቃላቱ ራሱ ጠፋብኝ። እሷ ደግሞ በጣም ተወዳታለች።
እረዳሻለሁ ውዴ። ይኸውልሽ የአንቺ ህይወት እንደዚህ ለመሆኑ ተጠያቂ ቤተሰቦችሽ ናቸው። ከይቅርታ ጋር ለምን ቤተሰቦችሽ ኃይለኛ ባይሆኑብሽ ኖሮ ከቤት አትጠፊም ነበር። የኔም ቤተሰቦች ኃይለኞች ናቸው፣ ኃይለኞች ነበሩ በጣም። እና ፈጣሪ አስችሎኝ ጎበዝ ሆኜ አልጠፋሁም ከቤት፣ ምንም ነገር ሳያጋጥመኝ አድጌ ተምሬ በስነስርዓት ከቤተሰቦች ጋር ወጣሁ እንጂ ኃይለኛ ቤተሰብ ሲኖረን፣ የሚያስፈሩ፣ የሚቆጡ፣ የሚጋረፉ ቤተሰብ ሲኖረን ትንሽ ችግር ሲገጥመን ቤት ጥለን እንጠፋለን። ምክንያቱም እንዳታማክሪያቸው ትፈሪያቸዋለሽ።
በጣም አዎ፣ በጣም ነው የምፈራውን የ father ን። Mother ደግሞ ስለዚህ ነገር አታወራም፣ ጭራሽም አታወራም። በቃ father ነው። አንቺ ከዚህ ከልጅ ጋር ምንድን ነው ዛሬ ማየሁሽ ዛሬ ማየናት ይላሉ፣ እዚህ ቦታ ቆማ አየናት ይላሉ።
ዘነበች ዘነበች ብለው ሊሞቱ ነው comment ላይ። እኔ ምን ላርግ? ከየት ላምጣት ዘነበችን? መሲ ሀብታ እባክሽ comment ኡን check አርጊና መሲ ዘነበች የምትባለዋን ሴትዮ account ቷ private ካልሆነ አስገቢያት።
የባሏ ስም ደግሞ መንበረ ነው የሚባለው። የባሏ ስም መንበረ ነው የሚባለው። የሴትየዋ ባል መንበረ፣ መንበረማ እንደሚባል አላውቅም፣ ግን መንበረ ነው። መንቤ መንበረ ስትለው እሱንም አውቃለሁ።
ብለው ነው እኮ ላልሽው ልጅ አንዴ ይቅርታ፣ ቤተሰብ ለራስ ብሎ አይደለም ኃይለኛ የሚሆነው፣ አለማወቅ ነው።
እኔን ጎዱኛ። አሁን የእነሱ ኃይለኝነት እኔን ጎዱኛ። አሁን በዚህ ሰዓት
አይደለም ያለችው እኔን ነው። እኔ ልመልስ ትፈቅጅልኛለሽ? እያወራሁ ስታወሪ ሁለታችን ስናወራ መደማመጥ አይፈጠርም። በተራ እናውራ። ቤተሰቦቻችን ኃይለኛ የሚሆኑብን ለእኛ ብለው አይደለም፣ ስለማያውቁ ነው። ኃይለኛ ሲሆኑ እኛን የሚያስተካክሉን ስለሚመስላቸው ነው። የተማረ ሰው ለልጁ ጓደኛ ነው የሚሆነው። ልጁን እኩል ያማክራል። ልጁ እንዳይፈራው ነው የሚያደርገው። ከፈራንማ ስንሸወድ የሆነ ነገር ሲደርስብን ያለን አማራጭ ወይ ራሳችንን ማጥፋት ነው ወይ ከቤት መጥፋት ነው። ስለዚህ አምጠው ወልደው አስተምረው ለፍተው አሳድገው 10ዎቹ ላይ ራሷን ከምታጠፋ ልጃቸው ወይ ከቤት ጠፍታ ጎዳና ላይ ህይወቷ ከሚበላሽ እነሱ ላላ ብለው እንደ ጓደኛ አማካሪ ሆነው ልጆቻቸው ችግር ላይ ሲወድቁ ለእነሱ ቢያማክሯቸው አይሻልም? እኔ ያንን እድል ባላገኝም፣ እኔ ኃይለኛ ቤተሰብ ቢያሳድገኝም፣ እኔ ግን ለልጆቼ ጓደኛ ነው መሆን የምፈልገው። ነገ ኑኑ ስታድግ።